رسول الله، يا حبيب الله، خير خلق الله، يا ابن عبد الله، يا رسول الله، يا حبيب الله، خير خلق الله.
بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد، فقال سبحانه وتعالى: والذين إذا أصابهم البغي هم ينتصرون وجزاء سيئة سيئة مثلها። በቅድሚያ አላህ ስብሓነሁ ወተዓላ ዳግም በዚህ ፕሮግራም ላይ ስላገናኘን ለሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላሂ ረቢል ዓለሚን። በመቀጠል ሱናን ለመረዳት በሚለው ርዕሳችን ውስጥ የዛሬው ትምህርት ከረሱል ሰለላሁ ዐለይሂ ወሰለም ቤት ገብተን በዘይነብና በአኢሻ ረዲየላሁ አንሁማ መካከል የተፈጠረን አንድ ክስተት በማንሳት ስለ ይቅር ባይነት፣ መሃሪነት እንደዚሁም ደግሞ አጸፋ፣ ተገቢውን አጸፋ ስለመመለስ ለማየት እንሞክራለን። ሁላችንም እንደምናውቀው ረሱል ሰለላሁ ዐለይሂ ወሰለም ከሚስቶቻቸው መካከል አይሻን አስበልጠው ይወዱ ነበር። ይህ ደግሞ አላህ ሱብሓነሁ ወተዓላ የሰው ልጆችን ፍትሃዊ እንዲሆኑበት ካልተፈለገባቸው ጉዳዮች አንዱ ይሆናል። የሰው ልጆች ፍትሃዊ እንዲሆኑ ታዘዋል፣ ግን ያ በሚችሉት ነው። ግን በፍቅር ፍትሃዊ ሊሆኑ አይችሉም። ምክንያቱም የሰው ልጆች ሁላ ልብ በአላህ ሱብሓነሁ ወተዓላ እጅ ስለሆነ። ስለዚህ አንድ ሰው በልጆቹ መካከል፣ በጓደኞቹ መካከል፣ እንደዚሁም ደግሞ በቤተሰቦቹ መካከል ፍትሃዊ እንዲሆን ታዟል። ያ በምንድነው? በሚችለው ነው። ግን በማይችለው ነገር አልታዘዘም። በመውደድ በማፍቀር ሁላቸውንም እኩል አድርጎ ሊያፈቅር አልቻለም። እና ረሱል ሰለላሁ ዐለይሂ ወሰለም አይሻን ከሁላቸው ማስበልጠው ይወዱ ነበር። ይህ ነገር እንግዲህ የተቀሩት ሴቶችን የረሱል ሰለላሁ ዐለይሂ ወሰለም ባልተቤቶችን አላስደስታቸውም። እና ፋጢማን በመላክ ረዲየላሁ አንሃ ልጃቸውን ለምንድነው እኛንም ከእሳቸው እኩል ከሷ እኩል ማይወዱን የሚል ጥያቄ ያቀረቡ። ታሪኩ ሰፊ ነው። ረሱል ሰለላሁ ዐለይሂ ወሰለም ተገቢውን መልስ መለሱ ለፋጢማ። ዳግም ላኳት፣ አልሄድም አሉ። ሴቶቹ ሲልኳት አልሄድም አለች። ከዛ በኋላ ዘይነብ ረዲየላሁ አንሃ እሳቸው ሄዱ እና ቀጥታ የኡሙል ሙእሚኒን የአኢሻ ረዲየላሁ አንሃ ቤት ገብተው ተናገሩ። ለምንድነው እኛንም እንደሷ ከሷ እኩል ማይወዱ ብላ ጥያቄ ያቀረበች። በመቀጠልም ኡሙል ሙእሚኒን አይሻ ረዲየላሁ አንሃ የማይወዱትን ወይም የማያስደስታቸውን የሆኑ ቃላት ተናገረች ዘይነብ። አይሻ ረዲየላሁ አንሃ ዝም አሉ። ከዛ በኋላ ምን ይላሉ? ወደ ረሱል ሰለላሁ ዐለይሂ ወሰለም ፊት ተመለከትኩኝ። ሐታ ዐረፍቱ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ላ የክረህ አን አንተሲር። ሳይ ፊታቸውን አይ መልስ ብመልስ የሚከፉ አይመስለኝም አልኩና ቀጥታ ምላሽ መስጠት ጀመርኩኝ። ቀጥታ መልስ መለስኩኝ ዝም እስከማስብላት ድረስ። ከዛ በኋላ የረሱል ሰለላሁ ዐለይሂ ወሰለም ፊት በራ። ጨጣው መቻል ያለብን ቦታ አለ፣ ይቅር ማለት ያለብን ቦታ አለ፣ መልስ መመለስ ያለብን ቦታ አለ። ኢስላም ከሌሎች እምነቶች ከተለየባቸው ነጥቦች አንዱ ምንድነው? ሚዛናዊነት ነው። ይቅር ባዮች እንድንሆን አዞናል፣ እንድንችል አዞናል። ሩህሩህ፣ መሐሪ፣ አዛኝ እንድንሆን አዞናል። ግን ይህን ያዘዘን ለሚገባቸው ሰዎች ነው፣ በሚገባው ቦታ ላይ ነው። አለበዛ ግን መልስ መመለስ ባለብን ቦታ ላይ፣ መቆጣት ባለብን ቦታ ላይ ካልተቆጣን ያ ኢማሙ ሻፊ ረህመቱላሂ ዐለይሂ እንደሚሉት አህያ መሆን ነው፣ እንስሳነት ነው ይላሉ። መቆጣት ባለበት ቦታ ማይቆጣ ሰው አህያ ነው። ስለዚህ መቻል ይቅር ባይነት ቦታ አለው። ለማን ነው ይቅር ማለት ያለብን? ለማን ነው ምላሽ መስጠት ያለብን? ማንን ነው መውደድ ያለብን? ማንን ነው መጥላት ያለብን የሚለውን ማወቅ አለብን ነው። እና ይህ ይቅር ባይነት፣ ቻይነት፣ አዛኝነት የሚለው ባህሪ የሚሟላው ከምን ጋር ነው? ከኢንቲሳር፣ በቂ የሆነ አጸፋ መመለስ ከሚለው ባህሪ ጋር ነው። አላህ Subhanahu Wa Ta'ala ስለ ሙእሚኖች ባህሪ ሲገልጽልን ወለዚነ ኢዛ አሳበሁሙል በግዩ ሁም የንተሲሩን፣ እነዚያ ግፍ በደል ሲደርስባቸው ተገቢውን የሆነ ተመሳሳይ የአጸፋ መልስ የሚሰጡ ናቸዋል። ዑለማዎች ይህን ሲያብራሩት እነ አቡ ስዑድ፣ እነ ቁርጡቢ፣ ሌሎችም ታላላቅ ሙፈሲሮች ሲያብራሩ ምን አሉ? ሙእሚኖች ይቅር ባይነታቸው ከደካማነት ሳይሆን እየቻሉ ነው፣ መበቀል እየቻሉ ነው ይቅር የሚሉት። ለማን? ይቅርታ ለሚገባው። እነዛ ግን ለግፈኞችና ለበደለኞች ይቅርታን እንደ ድክመት ለሚያዩት ግን ይቅር አይሉም፣ ተገቢውን አጸፋ ይመልሳሉ።
እንጂ ሁሉንም አይደለም ይቅር የሚሉት፣ ይቅርታ ለሚገባው ነው። ይቅርታ ለሚገባው ይቅር ይባላል። ለሌሎች ግን እነዛ ይቅርታ ለማይገባቸው ግን ተገቢውን አጸፋ ይሰጣሉ። እዚህ ጋር እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ መልስ ስትመልስ ለምን መለስሽላት? መቻ የነበረብሽ ይቅርታ ይቅር ማለት ነበረብሽ አላሉ። እዚህ ቦታ መልስ ስለሚያስፈልግ ነው። ኡሙል ሙእሚኒን አይሻ ረዲየላሁ ዐንሃ ይህን መልስ ስትመልስ ለኛ ምን ትለናለች? ተመልከቱ። ዘይነብ ማለት አላህን ሱብሓነሁ ወተዓላ የምትፈራ፣ የአላህ ሱብሓነሁ ወተዓላ ቅን አገልጋይ፣ ቸር፣ በጣም መወዳት ማፈቅራት ሴት ነች ብላ ብዙ ባህሪዋን ጥሩ ባህሪዋን ታነስልናለች። ዘይነብ ማለት ولم أر امرأة قط በፍጹም ሴት አላየውም እንደ ዘይነብ خيرا في الدين በዲኗ በጣም ጥሩ የሆነች፣ وأتقى لله وأصدق حديثا በጣም አላህ የምትፈራ እውነተኛ፣ وأوصل للرحم ዝምድናን ከማንም በላይ የምትቀጥል፣ ሰደቃ የምትወድ፣ እሷ ላይ ብቻ የነበረው አንድ ደካማ ጎን ምለው አለች። ብዙ ስለ እሷ ታላቅነት ከገለጸች በኋላ ትቆጣለች የሚለውን ባህሪ ገለጸች። ቶሎ የመቆጣት ባህሪ አላት። ከዚህ እንግዲህ የምንማረው ምንድነው? የአጸፋ መልስ ስንመልስ ሌላውን የተቃራኒ ወገንን መልካም ባህሪውን ልንረሳ አይገባም ነው። በመካከላችን ያለው ምልልስ ድንበር ማለፍ የለበትም። ስለዚህ አላህ Subhanahu Wa Ta'ala ወጀዛኡ ሰይአቲን ሰይአቱን ሚስሉሃ ለኩም፣ የክፉ አድርጎት ዋጋ ራሱን የሚመጥን ክፉ ነው። ያ ከመሆኑ ጋር ግን ፈመን አፋ ወአስለሐ ፈአጅሩ አለላህ፣ ግን ይቅር ያለና እርቅ ያወረደ